ደግሞም የራሳችንን ኃጢአት ከሌሎች ጋር በማወዳደር ከፍርድ አናመልጥም። ይልቅ ጊዜያችንን በከንቱ ከምናቃጥል ሁላችንም ንስሐ ብንገባ የተሻለ ነው አልኩ። እኔም ከዚህ የተለየ ሀሳብ የለኝም አለ ሮቤል። ሁላችንም በአባባ ላይ አፈጠጥን። ይሁና፣ ሁላችሁም ከተስማማችሁ ብቻ ምን እላለሁ። ማነሽ አንቺ መዓዛ፣ በጠዋት ሄደሽ የነፍስ አባታችን ከቤተ ክርስቲያን ትጠሪያቸዋለሽ፣ የሆነውን ሁሉ ነግረናቸው የሚሉንን እንሰማለን አለ አባባ። ሁላችንም በዚህ ሀሳብ ተስማምተን ወደ መኝታችን ሄድን። በማግስቱ በጠዋት ተነስቼ ወደ ቤተ ክርስቲያን ሄድኩ። የነፍስ አባታችንን አስከትዬ ወደ ቤት አመራሁ። እርሳቸው ሁላችንን በመስቀል ካሳለሙ በኋላ ተቀመጡ። አባባም ሁኔታውን ሁሉ ገልጦ ነገራቸው። ታዲያ ሁላችንም የሚሰጡን ምክር ለመስማት በጉጉት ተጠባበቅን። አባታችን በመስቀላቸው የእጃቸውን መዳፍ መታ መታ እያደረጉ ልጆቼ ብለው ሊቀጥሉ ሲሉ ሮቤል በንግግራቸው መሀል ገብቶ ይቅርታ አባታችን፣ መጀመሪያ ሞት ማለት ምን ማለት እንደሆነ ቢያስረዱን ደስ ይለኛል። ግሩም ጥያቄ ነው ልጄ። አንዳንድ ጊዜ ከሕፃናት ቁም ነገር አይጠፋም። ብዙዎቻችንም የሞትን ትርጉም ስለማናውቅ በተሳሳተ አተረጓጎም ስንተረጉመው እንታያለን። ወደ ጥያቄው ልመለስና ሞት ማለት የስጋዊና የደማዊ ሕይወት ፍጻሜ ወይም የነፍስና የስጋ መለየት፣ በኃጢአት ምክንያት የመጣ ጠባያዊ ዕዳ፣ ባህሪያዊ ፍዳ ማለት ነው። አባታችን አዳምና እናታችን ሔዋን በገነት ሳሉ አትብሉ የተባሉትን ዕፀ በለስ በምክረ ከይሲ ተታለው በመብላታቸው ሞተ ስጋ ሞተ ነፍስ ተፈርዶባቸው ይህ የእግዚአብሔር ፍርድ በእነርሱ ላይ ብቻ ተወስኖ አልቀረም። በልጅ ልጆቻቸው ላይ ለ5500 ዘመን ሰልጥኖባቸው ኖረ። ነገር ግን ለፈጣሪያችን ለኢየሱስ ክርስቶስ ክብር ምስጋና ይገባውና በክቡር ሞቱ ከሞት ነፃ አውጥቶናል አሉ ረጋ ባለ አነጋገር። እንደው ለነገሩ አባታችን አንድ ሰው ሞተ የሚባለው መቼ ነው? ነፍሱ ከስጋው ስትለይ ብቻ ነው ማለት ነው አለ አባባ። አባ ጥያቄውን ሊመልሱ ሲሉ ሞባይሌ ተንጫረረች። በዚህ ጊዜ አባባ በጣም ተበሳጭቶ ምን ያለ አበሳ ነው ጎበዝ፣ ታላቅ እንግዳ አስቀምጠሽ ይህን ኮልኮሌሽን ታስጮያለሽ አለ። አይ ባሻ፣ የጮኸ እኮ ስልክ ነው። ደዋዮቹ እኛ ውይይት ላይ እንዳለን በምን ያውቃሉ? ይልቅ የአባታችንን ትምህርት እንስማ አሉ ማሆሊ ወለተ ማርያም። የሞት አይነቶችማ ልዩ ልዩ ናቸው። ለምሳሌ ያህል ብንመለከት የመጀመሪያው በኃጢአት መኖር ከእግዚአብሔር መለየት ነው። ሰዎች በዚህ ዓለም ሲኖሩ በጽድቅ ወይም በኃጢአት መንገድ ይጓዛሉ። በጽድቅ መንገድ ሲጓዙ የዘላለም ሕይወት ከሚሰጥ ከእግዚአብሔር ጋር ስለሆኑ ሕያውያን ናቸው። በኃጢአት ስራ ተጠምደው ከኖሩ ግን ኃጢአት የማይስማማው አምላክ በረድኤት ስለሚለያቸው ምውታን ናቸው። በሉቃስ ወንጌል የተነገረለት የጠፋው ልጅ በደሉን አምኖ ወደ አባቱ ሲመለስ ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና የሚለው ለዚህ አስረጂ ነው። ቅዱስ ጳውሎስም እናንተም በኃጢአታችሁ ምውታን ሆናችሁ ነበር ብሏል። ሁለተኛው ደግሞ የስጋ ሞት ሲሆን ስጋችን ኃጢአትና ድካም የሚስማማው የሚራብ፣ የሚጠማ፣ የሚሞት ነው። ስለዚህ በማይሞት፣ በማይደክም፣ በማይራብና በማይጠማ ስጋ ለመኖር ይህ ስጋችን ሊሞትና በአዲስ ሰውነት ሊነሳ ይገባዋል። ሰው በስጋ ሞተ የሚባለው ነፍስ ስትለየው ነው። በስጋ መሞት ለሁሉም የአዳም ዘር ለጻድቁም ለኃጥአኑም የማይቀር ነው። የስጋ ሞት የመጨረሻው ዕለተ ምጽአት ነው። የሰው ልጅ በሙሉ ከምጽአት በፊት ሊሞት ግድ ነው። ሁሉም የትንሣኤ አዋጅ ሲነገር ለዘላለም በሕይወት ይኖሩ ዘንድ ይነሳሉ።
እንጂ ከምጽአት በኋላ የሥጋ ሞት የለም ብለው ንግግራቸውን ሊቀጥሉ ሲሉ ሮቤል ወደ አባባ ጠጋ ብሎ በጆሮ ጠጋ ብሎ ከጓደኞቼ ጋር ቀጠሮ ስላለኝ ልሄድ ነው አለው። የምን ቀጠሮ? ከሞት ጋር ቀጠሮ ይዘን እያየህ አንተ ሌላ ቀጠሮ አለኝ ትላለህ? ወይ የዛሬ ልጅ እንደው ቁም ነገር የሚባል ነገር ይጥፋባችሁ። ይቅርታ አባታችን፣ የልጆች ነገር ያውቁት የለ። ወደ ትምህርታችን እንመለስ በጄ አለ። ምንም አይደል፣ ወጣቶች ስለሆኑ እድሜያቸው በራሱ ይፈታተናቸዋል። ወደ ተነሳሁበት ልመለስና የመጨረሻው ደግሞ የነፍስ ሞት ነው። የሰው ልጅ በክፋቱ ጸንቶ በንስሐ ወደ እግዚአብሔር ሳይመለስ ነፍሱ ከስጋው ብትለይ እስከ ዕለተ ምጽአት በነፍሱ በሲኦል፣ ከምጽአት በኋላ ነፍስና ስጋው ተዋህደው ለዘላለም በገሃነመ እሳት ሲቀጣ ይኖራል። ከሁሉ ሞት ጽኑ ሞት ይህ ነው፣ ሁለተኛ ሞትም ይባላል። ኧረ በስመ አብ! ይህንንስ ለዘላለሙ ያሳየኝ አለ አባባ በአውራ ጣቱ ለማማተብ እየሞከረ። የነፍስ አባታችንን የቅዱሳን መጽሐፍት እውቀትና የማስረዳት ተሰጥኦ በልቤ እያደነኩ ሌላ ጥያቄ ያከልኩ። ለመሆኑ አባታችን እኛ ሰዎች ስንባል ሞትን በጣም የምንፈራው ለምንድን ነው አልኳቸው። አባታችን ፈገግ አሉና ሞትን የምንፈራበት ምክንያቱ ልዩ ልዩ ነው። ጥቂቱን እንኳን ብንመለከት አንደኛው ከሞት በኋላ ያለውን ሕይወት ካለማሰብ ነው። እኛ ክርስቲያኖች ከሞት በኋላ ሕይወት እንዳለ እናምናለን። አንድ ክርስቲያን በዚህ ዓለም ሳለ መልካም ስራን ከሰራ በስጋው ቢሞት በነፍሱ ሕያው እንደሆነ መጽሐፍ ቅዱስ ይናገራል። ስምዖን አረጋዊ አቤቱ እንዳዘዝህ ዛሬ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ ትድግናህን አይተዋልና ያለው ከሞት በኋላ ሕይወት እንዳለ ስለሚያምን ነው። ቅዱስ ጳውሎስም እኔ እስከዚህ ዓለም ልለይ ከክርስቶስም ዘንድ ልኖር እወዳለሁ፣ ይልቁንም ለእኔ ይህ ይሻለኛል ይበልጥብኛልም ብለዋል። ሁለተኛ ሞትን የምንፈራው በኃጢአት ምክንያት ነው። ኃጢአት ስንሰራ ባዶነት ይሰማናል፣ ከእግዚአብሔርም እንለያለን። የገዛ ኃጢአታችን ሰላማችንን ነስቶ ሞትን እንድንፈራ ያደርገናል። የአማሌክቱ ንጉሥ አጋግ ብዙ ሰዎችን ሲገድል ምንም አይመስለውም ነበር። ነገር ግን የእርሱ ተራ ደርሶ የሞትን ጽዋ ሊጎነጭ ባለ ጊዜ ኃጢአቱ አስጨነቀውና በውኑ ሞት እንዲህ መራራ ነውን? አለ። ልዑል እግዚአብሔር ጥፋታችንን ሞታችንን ስለማይወድ በነቢዩ ሕዝቅኤል ላይ አድሮ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታቸው ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቾቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ በንስሐ ተመለሱና በሕይወት ኑሩ በማለትም መክሮናል። ሶስተኛው ሞትን የምንፈራበት ምክንያት ድንገት ወይም ሳይታሰብ ስለሚመጣ ነው። ሞት ለማንም ሰው ቢሆን ቀጠሮ ሰጥቶ አይመጣም። ይልቁንም ባልጠረጠሩበት ሰዓት ይመጣል እንጂ። ሰው ሁሉ ዕለተ ሞቱን ካወቀ ሊዘናጋ ስለሚችል ተሰውሮበታል። ስለዚህም ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነገር ግን ይህን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበር፣ ቤቱንም እንዲቆፈር ባልተወም ነበር። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡ ሰዓት ይመጣልና በማለት የተናገረው። እንግዲህ ልጆቼ ሞትን የምንፈራው በእነዚህና በመሳሰሉት ምክንያት ነው አሉ። እንግዲህ አባታችን በእውነቱ ብዙ ነገር ነግረውናል። ታዲያ ከዚህ አስከፊ የነፍስ ሞት ለመዳን ምን ማድረግ ይገባናል? ብለው ጠየቁ እማሆይ ወለተ ማርያም። ማድረግ የሚገባንማ በጣም ቀላል ነው። መጀመሪያ ንስሐ መግባት። መቼም የሰው ሰው ደካማና ዕለት ዕለት የሚበድል በመሆኑ ስለ ኃጢአቱ ማዘን፣ መጸጸት፣ ራስን መውቀስ፣ የሰሩትን ኃጢአት ሁሉ ለካህን መናዘዝ ተገቢ ነው። እዚህ ጋር በሚገባ ማስተዋል ያለብን ንስሐ ስንገባ ከልብ መሆኑና የሰዎችን ኃጢአት ሳይሆን የራሳችን ኃጢአት ብቻ በማሰብ ሊሆን ይገባል። ስለዚህ በእውነተኛ ንስሐ ወደ ፈጣሪያችን ከተመለስን ይቅር ይለናል። የከበደንን የኃጢአት ሸክም ሁሉ ያቀልልናል ወይም ያስወግድልናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና፣ ለነፍሳችሁም ዕረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና በማለት የተናገረውን ቃሉን አያጥፍብንም። ሌላው ከዚሁ ጋር ተያያዥ የሆነው ነገር ቅዱስ ሥጋውንና ክቡር ደሙን መቀበል ነው። ዘላለማዊ ሕይወትን ለማግኘት ከሚያስችሉ ነገሮች አንዱና ዋናው ቅዱስ ቁርባን ነው። የሺ ፍልጥ ማሰሪያው ልጥ እንደሚባለው የጽድቅ ሥራ ሁሉ ማሰሪያው እርሱ ነው። ይህንንም ራሱ መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ ለዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አነሳዋለሁ በማለት አስረድቶ ነው። ስለሆነም ለቅዱስ ቁርባን የተለየ የጾታ የዕድሜ ገደብ ስለሌለ የተሳሳቱ ምክንያቶችን መደርደራችንን ማለትም ገና ነኝ፣ ስራዬ አይመቸኝም፣ ደግሜ በኃጢአት ብወድቅስ ወዘተ ማለትን ትተን በካህኑ የሚሰጠንን ቀኖና በአግባቡ ፈጽመን ቅዱስ ቁርባኑን ልንቀበል ይገባናል። መቼም ነገር አረዘመ እንዳትሉኝ እንጂ የመጨረሻ ምክሬን ላስተላልፍ፣ ሐሳቤንም ልቋጨው። ይኸውም ዘወትር ከቤተ ክርስቲያን አትለዩ፣ ቅዳሴ ከማስቀደስ ወንጌል ከመማር አትስነፉ። ሰው ከቤተ ክርስቲያን ከተለየ ምን ሕይወት አለው? አሳ ከባህር ከወጣ እንደሚሞት ሰውም ከቤተ ክርስቲያን ከተለየ መጨረሻው ጥፋት ነው። እናንተም ወጣቶች መዓዛና ሮቤል በዚህ በወጣትነት ዘመናችሁ እግዚአብሔርን አገልግሉ። ይህን አፍላ ጉልበታችሁን ለሰይጣንና ለኃጢአት አትገብሩ። ትምህርታችሁም ሆነ ስራችሁ ከእግዚአብሔር ከማደሪያው ከቤተ ክርስቲያን ሊለያችሁ አይገባም። እርስዎም ባሻም ቢሆኑ ሁለት ጸጉር ካበቀሉ በኋላ ምን ይጠብቃሉ? ልዑል እግዚአብሔር ይህን ያህል ዘመን ያቆየዎት ንስሐ እንዲገቡና ወደ እርሱ እንዲመለሱ ስለሆነ ጊዜዎትን በከንቱ አታባክኑ። ሁሉም ነገር ኃላፊ ነውና ዛሬ ነገ ሳይሉ ፈጥነው ንስሐ ይግቡ። ያለ እግዚአብሔር ፈቃድ ምንም ምንም ማድረግ አንችልምና በማለት በረጅሙ ተነፈሱ። ሁላችንም በምክራቸው ልባችን ተነክቶ ስለነበር በተመስጦ ነበር የምናዳምጣቸው። ንስሐ ከገባን አንሞትም ማለት ነው አለ አባባ። በዚህ ጊዜ ፈገግ አሉና አይ ባሻ አትሞቱም፣ በሕልሞት የተመለከቱት ለትምህርት ነው እንጂ እውነት የምትሞቱ ሆኖ አይደለም። እግዚአብሔር ወዳጆቹን ሳይመክር አይጣላም። ይኸውም ዛሬ በእርሶ ሕልም ምክንያት አይደል ይህን ሁሉ የተነጋገርነው። ስለዚህ አትሞቱምና አትፍሩ ብለው ሲያጽናኑን ሁላችንም እፎይ አልን። በእውነት አባታችን ጊዜዎትን መስዋዕት አድርገው ይህን የመሰለውን የወንጌል ቃል ስለመገቡን ዕድሜ ይስጥልን አለ አባባ። አይ ልጆቼ፣ ይህ እኮ ምስጋና አያሻውም። ጌታችን የክህነት ስልጣን ለቅዱስ ጴጥሮስ የሰጠውና በጎቼን አሰማራ፣ ጠቦቶቼንም ጠብቅ፣ ግልገሎቼንም አሰማራ ያለው እንደናንተ አይነቱ ምዕመናንና ልጆቻቸውን መጠበቅ እንደሚገባ በምሳሌ ሲያስተምረንና ሲያስረዳን ነው። ካህናት በነፍስ አባትነት የተሾሙበት ምክንያት ለዚሁ መንፈሳዊ አገልግሎት ነው። ስለዚህ ግዴታዬን ነው የፈጸምኩት። በሉ ሌላ ቀን መጥቼ ደግሞ እንዲሁ እንማማራለን። አሁን ሌሎች ልጆቼ ጋር መሄድ አለብኝ አሉና የእጃቸውን ሰዓት ተመልክተው ለመሄድ ተነሱ።
እኛም በእግዚአብሔር ቸርነት ንስሐ ለመግባት ሥጋ ወደሙን ለመቀበል በቃን። ዕለት ዕለት ከንስሐ መራቅ እንደሌለብን ተገነዘብን። ተፈጸመ። ወስብሐት ለእግዚአብሔር። መለከት 17ኛ ዓመት ቁጥር 1 እትም።
ለእህታችን ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያዋርስልን። አልወደዳችሁትም እንዴ? ቆንጆ ነው አይደለም? ወቅቱን የሚጠብቅ ሁላችንንም ለንስሐ የሚመራ ይልቁንም ለክብሩ የመንግስት ወራሽ እንደሆነ ስጋውና ደሙን ተቀብለን የመንግስት ወራሽ እንደሆነ የሚመክር ነው አይደለም? የሞት ቀጠሮ በሚለው ርዕስ ውስጥ ሞት መቼ እንደሚመጣ አይታወቅምና ሁላችንም ሁሌ ተዘጋጅተን እንድንኖር ይመክረናል። ተግባራዊ ለማድረግም እግዚአብሔር ፈቃድ ይሆንልን። ሰዓታችን እንግዲህ ፈጠን ፈጠን እያደረግን ነው። አንድ መዝሙር በጋራ እንዘምር። ሁላችንም የምናውቀው መዝሙር ነው። እመቤቴ ማርያም እለምንሻለሁ የሚለው መዝሙር በጋራ እንዘምርና የሚቀጥለው ፕሮግራም እንቀጥላለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን።